በአጭሩ ላንሳና በተለይ ይሄ አዲስ አበባ ፊንፊኔ ጥቅማ ጥቅም ኦሮሚያ ማግኘት ያለባት ጥቅማ ጥቅም ማግኘት አለባት የሚለው ነገር እሱ ተፈጻሚነት አግኝቷል ወይ? ሌሎች ሌሎች ስራዎች አሉ። ብዙ ጊዜ እኛ ሀገር ውስጥ በ constitution ደረጃ የሚዘጋጁ፣ በህግ ደረጃ የሚዘጋጁ ረቂቆች በአብዛኛው ችግር የለባቸው። ችግር የሚታይባቸው አፈጻጸም ላይ ነው፣ ወደ ህዝብ ሲወርድ ነው። በኢህአዴግ ጊዜ በነበረው ስርዓት ያ constitution ኑ በቀጥታ ተግባራዊ የሆነ ነው ነበረ ወይ? አሁንም እያየን ያለነው ደግሞ ተግባራዊ ይሁን አይሁን ከህግ አንጻር እንግዲህ ባለሙያ አይደለሁኝም። እንግዲህ በውስጡ ውስጥ እንደነበረ ሰው ተግባራዊነት ውስጥ እስከምን ድረስ ነው? Constitution ኑ abuse የሆነ አይመስልም ወይ? እድሉን ልስጥ።
በጣም ጥሩ point ነው ያነሳሽው። እዚህ ላይ እኔ በትክክል ማንም ሰው ሊገነዘብ የሚገባው ጉዳይ ኢትዮጵያ ውስጥ የህግ የበላይነት ማለት ensure አልተደረገም። በህገ መንግስቱ ጸደቀ፣ ፓርላማውን አቋቋመ፣ የፌዴሬሽን ምክር ቤት አቋቋመ፣ ፍርድ ቤትን አቋቋመ፣ ሰብአዊ መብትን አቋቋመ፣ ሰብአዊ መብት ኮሚሽን ማለት እንባ ጠባቂን አቋቋመ፣ ምርጫ ቦርድን አቋቋመ፣ የህዝብና ቤቶች ቆጠራ ኮሚሽንን አቋቋመ እና እነዚህን ተቋማት institution ካቋቋመ በኋላ የ institution ኦቹን capacity build የማድረግ እና enabling environment የሚፈጥርበት situation አልነበረም። ምንድን ነው የነበረው? የፓርቲ supremacy ነው የነበረው። Supremacy of party instead of supremacy of constitution and constitutionalism። Rule of law ሳይሆን rule of party ነው ለረጅም ጊዜ ነግሶ እስካሁን ችግር እየፈጠረ የመጣው። ተቋማቱ የይስሙላ ተቋማት ናቸው። I can say እላለሁ እኔ። አንደኛ እኛ እዛ ውስጥ የነበርነው ሰዎች በምንሰራውም ስራ ራሳችንም በ self confidence ከመስራት ይልቅ ፓርቲ የሚሰጠንን assignment የመጠበቅ፣ እውቀቱን ቢኖረን ሌሎችም ነገሮች ቢኖሩ እንደዚህ አድርጉ እስከምንባል ድረስ የምንጠብቅበት ሁኔታ ነው ያለው። ሌሎችንም ሊያካትት ይችላል። በራሴ እንደዛ ነው የምወስደው። ይሄ ነገር የት ነው የተበላሸው? የተበላሸው የጎጃም ሰዎች አልተገናኝቶም ነው የሚሉት። አልተገናኝቶም ማለት እንግዲህ በተለያየ direction የሄዱ ነገሮች ማለት ነው። Compatible ያልሆነ። ለምን compatible አልሆነ? ይሄ በዋነኛነት ህገ መንግስቱ የሚደነግገው የሊበራል ዲሞክራሲን ጽንሰ ሀሳብ ነው። የሊበራል ዲሞክራሲ ጽንሰ ሀሳብ በዋነኛነት መሰረቱ ምንድነው? Rule of law ነው። Due process of law ነው። Supremacy of constitution ነው። በዚህ ውስጥ independent judiciary እና ሌሎች ነገሮች አሉ፣ የሚተነተኑ ነገሮች። እና ኢህአዲግ የሳተው ይሄንን ነው። ኢህአዲግ እንዴት ነው አሰራሩ ምንድን ነው? ላንሳ፣ የሚሰሙኝ ሰዎችም እንዲያውቁት። የኮሚኒስት ቻይናን መንግስታዊ ዘይቤ ይከተላል። ህገ መንግስቱ የሊበራል ዲሞክራሲ ጽንሰ ሀሳብና principle ስራ ላይ እንዲውል ሆኖ ሳለ institution ኦቹን በዛ መልኩ አደራጅቶ ኢህአዲግ የሚከተለው የኮሚኒስት ቻይናን መንግስታዊ ዘይቤ ይከተላል። ምን ማለት ነው? እኔ በአካል ሄጄ አይቻለሁ። Detail በተመላልሼ የቻይና እና የካፒታሊስት ስርዓቱ፣ ምናልባት መንግስታዊ ካፒታሊዝም ቻይና ውስጥ አለ። ግን ምንድን ነው ያለው? የቻይና national ሸንጎ ወደ 3000 ሰዎች የሚጠጉ አባላት አሉት። እነዚህ ሸንጎዎች የፓርቲው ምክር ቤት የፓርቲው አባላት ናቸው። ከዛ ውስጥ ፕሬዚደንት፣ ፖሊት ቢሮ ይወጣል፣ የሀገሪቷ ፕሬዚዳንት፣ ፕሪሚየም፣ እነዚህ ነገሮች ይወጣሉ። እያንዳንዱ ነገር entertain የሚደረገው የመንግስት የሚባል ነገር የለም። ምን የሚባል ነገር፣ ፓርቲው መንግስት ነው። የፓርቲው ሸንጎ የፓርቲው ፓርላማ ነው። ምንም ልዩነት የለም። ኢህአዲግ ፓርላማ አቋቋመ በሊበራል ዲሞክራሲ ጽንሰ ሀሳብ፣ ፍርድ ቤት አቋቋመ በሊበራል ዲሞክራሲ ጽንሰ ሀሳብ፣ ተቋማትን አቋቋመ። ስራው ግን ምንድነው? ከቻይና ወስዶ የኢህአዲግ ምክር ቤት በኢህአዲግ ምክር ቤት እያንዳንዱ ውሳኔ entertain ያደርጋል። ያ እሱ የወሰነው ውሳኔ ሄዶ የመንግስት ተቋም ውስጥ ሊገባ አይችልም። ምክንያቱም አልተገናኝተውም፣ አይናበቡም። ይወያያል፣ ስለ ግብርና ይወያያል፣ ስለ ኢኮኖሚ፣ ስለ ፖለቲካ የተለያዩ ነገሮች ይወያያል። ሰዎቹ እዛው ጋር ነው የሚያበቃው። ምክንያቱም የመንግስት ስርዓቱ የሚገናኝ ስላልሆነ። በዚህ ምክንያት ከፍተኛ የሰብአዊ መብት ጥሰት፣ የዲሞክራሲ እጦት፣ የይስሙላ ምርጫ፣ በፍርድ ቤት እና በተለያዩ ሁኔታዎች ዜጎች እንግልት የደረሰበት፣ አፋኝ ህጎች፣ ፓርላማው አፋኝ ህጎችን የሚያወጣ ለምን በሚል መልኩ ምንም ጥያቄ የማይጠይቅ በዛ መልኩ የሚሄድ፣ ፍርድ ቤት በተለያየ በእጅ አዙር በ invisible hands ማለት ነው። Invisible hand ማለት ከጀርባ ምናልባት በእንትን ውስጥ ሰውየው ይይዛል፣ አንቺ አታዩም። ያንን የሚቆነጥጠው ነው የሚያውቀው። እና የፓርቲ invisible hand ሁሉም ቦታ አለ፣ አታውቂም። ላይ ላዩን ለ donor ኦች፣ ለተለያዩ አካላት መድረክ ላይ ሲቀረብ institution ኦቹ በዚህ ህገ መንግስት ተመስርተዋል ተብሎ ነው። Invisible hand ግን ነገሮችን ያበላሻል እና አልተገናኝቶም ስርዓት ነው የነበረው። የዛ hangover ነው አሁንም እየተንከባለለ ብዙ እንግልት እያስከተለ ያለው። ከዛ መውጣት ካልቻሉ ኢትዮጵያ የምትባለው ሀገር በምንም አይነት ዝንተ ዓለሟን ዲሞክራሲ፣ መልካም አስተዳደርም ልታይ አትችልም። እና እንደዛ አይነት ችግር ነው የነበረው። በዚህ መልኩ ሊገለጽ የሚችል ነው እና ህገ መንግስቱ ስራ ላይ አልዋለም። ስራ ላይ ቢውልማ ይሄ ችግር ሁሉ አይኖርም። የታቀደለትን ዓላማ achieve እንዳያደርግ አድርጎታል። የይስሙላ ተቋማት ናቸው። ለምሳሌ ህጎችን በተመለከተ አንድ example ላነሳልሽ እችላለሁ። አንዱ ሚኒስቴር መስሪያ ቤት ህግ አርቅቆ ያመጣል። ፓርላማው ሳይጠይቅ በሚኒስትሮች ምክር ቤት የመጣውን በቃ አጽድቆ ይባላል። ከወጣ በኋላ feedback ሲታይ ህብረተሰቡ ተቃውሞ በተለያየ መልኩ ያነሳ። ህብረተሰቡ ተቃውሞ ሲያነሳ ህብረተሰብ ላይ መተኮስ፣ የተለያየ እንግልት ማድረስ፣ በእንደዛ አይነት ጨዋታ ነው። ህጎቹ መጥቀስ ይቻላል። የጸረ ሽብር ህግ ያወጡበት፣ የመሬት አዋጅ ያወጡበት፣ የ NGO አዋጅ አሁን አሻሽለናል የሚል ነገር ሰምቻለሁ በብልጽግና ዘመን። እና እንደዚህ ነገሮች ህጎች ሁሉ ሲወጡ በዛ መልኩ ነው። እና በተወሰነ ጊዜ ፓርላማ የመንግስት ተጠሪ ረዳት ሆኜ ሰርቻለሁ። ቀጥታ እንደ ቱቦ ፈሶ የመጣለትን ለምን ሳይል ነው የሚያጸድቀው። ፌዴሬሽን ምክር ቤትን በተሰጠው ስልጣን መሰረት ይሄንን መጠየቅ አይችልም። አንድ ምሳሌ ላነሳልሽ እችላለሁ። ምናልባት ሰዎች የሚሰሙኝ ኢትዮጵያም ሆኖ ይሄን ነገር የሚያውቁ ሰዎች በትክክል ተጎጂዎቹም ሊሰሙኝ ይችላሉ የሚል ነገር አለኝ። አንድ ደንብ በሚኒስትሮች ምክር ቤት ይወጣል፣ የጉምሩክ መስሪያ ቤትን የሚመለከት። በዛ ደንብ ውስጥ ዜጎች በህግ ፊት እኩል ናቸው የሚለውን ደንብ ህገ መንግስታዊ መርህ የጣሰ አንቀጽ ይገባበታል። ምንድን ነው ብሎ አንቀጹ? የተቋሙ ዋና ሚኒስተር ወይም ስራ አስኪያጅ የተቋሙ ኃላፊ አንድ ሰራተኛ ሙስና ፈጽመዋል ብሎ፣ ማለትም የአይኑ color አላማረኝም ብሎም ካሰበ ማለት ነው፣ ያባርረዋል። ሲያባርረው የትም ቦታ ሄዶ አቤት ማለት አይችልም ብሎ ይደነግጋሉ። በዛን ወቅት አንስቼ ነበረ። አሁን ቅድም እንዳልኩት ኮሚቴ ሁሉ አቅርቤ በወቅቱ ለነበሩት የህዝብ ተወካዮች ምክር ቤት አፈ ጉባኤ ይሄ ነገር ጥሩ አይደለም፣ መብት የሚጋፋ ነው፣ precedent ኡ ጥሩ አይደለም፣ እናስተካክለው የሚል ነገር ሳነሳ ነበረ። እና then እነሱ እምቢ ሲሉ በወቅቱ የነበረውን Civil Service Commission push አድርጌ ወደ ፌዴሬሽን ምክር ቤት case ኡን አስመጣሁት። ፌዴሬሽን ምክር ቤት ያሉ ሰዎችም እንደዛው ያንን ለመፈጸም ዝግጁ ስላልሆኑ የተሰለበ አእምሮ ይዞ ነው የሚሳተፉት። የህገ መንግስት ትርጉም አያስፈልገውም ብሎ አዳፈኑት። ያ ጉዳይ ቀጥሎ ቀጥሎ ልክ ባለፈው አመት ይሄ ለውጥ ከመጣ በኋላ unconstitutional ብሎ ታወጀ። ሲንከባለል ከርሞ ብዙ ሰራተኞች ተጉላልተው፣ ቤተሰባቸውን በትነው፣ ስራ አጥተው፣ ከስራ ተፈናቅለው፣ ደሞዛቸውን አጥተው ተጉላልተዋል። በዛ ምክንያት ተባረው ማለት ነው። ይጠቀሳል። ለምሳሌ እኔ በጣም funny ነገር ከዚህ side ም ማነው ብልጽግናም ህገ መንግስት ይላል። ህወሓትም ባለፈው ህገ መንግስት ሲጠቅስ ነበረ። ህገ መንግስት እየጠቀሰ ነው ጦርነት የታወጀበት። እነሱ ራሳቸው ህገ መንግስት ስልጣን ላይ እያሉ ህገ መንግስትን እንዴት ሲያዩ ነበረ? ባለስልጣኖች እኮ ነበሩ። ቀዳችሁ ቂጣችሁን ጥረጉበት የሚሉ ባለስልጣኖች ነበሩ የነበሩ። ህገ መንግስት ስታነሳ ህገ መንግስቱ እንደዚህ አይነት ነገር፣ I'm sorry የማይሆን word ተጠቅሜ ከሆነ፣ እንደዛ በወረደ መልኩ የሚጠቅሱ ባለስልጣናት ነበሩ። እንኳን ህገ መንግስት ሊያስፈጽሙ እና ህገ መንግስቱን ለራሳቸው መጠቀሚያ ነው ያደረጉት። የህገ መንግስት institution ለ EPRDF ሰዎች የስልጣን መጠቀሚያ ነው የሆነው እንጂ ተግባራዊ አልሆነም። Genuine በሆነ ሁኔታ ተግባራዊ ተደርጎ ቢሆን ኖሮ ዛሬ ፌዴራሊዝም ላይ ህገ መንግስቱ ላይ ጥያቄ አይነሳም። በትክክል ስራ ላይ ያልዋለ ህገ መንግስት በምን evaluate ተደርጎ ነው ኢትዮጵያን ችግር ውስጥ ከተታት የሚባል? ኢትዮጵያን ችግር ውስጥ የከተታት ይሄ ህገ መንግስት ሳይሆን ignorant elite ኦች እና የፖለቲካ ሰዎች ናቸው። ከራሳቸው self interest አንጻር ብቻ ይህንን ነገር የሚያዩ ኃይሎች ናቸው ኢትዮጵያ ውስጥ ችግር የፈጠሩት እንጂ ህገ መንግስቱማ ችግር ለመፍታት ነው መጀመሪያ የተቋቋመው። የተቋቋመለትን ዓላማ achieve ሳያደርግ በዛ መልኩ ተጫውተውበታል ማለት ይችላሉ። በጣም ነው የማዝነው።
ስለዚህ ህገ መንግስቱ እንደ ህገ መንግስት አለ እንጂ ስራ ላይ እየዋለ አይደለም ነው። More አገሪቷን እየመራ ያለው ባለፈው በነበረው ስርዓት የ political party supremative ኃይሉ ነው more የሚታየው እንጂ constitution ኑ totally ስራ ላይ አልዋለም ነው። ስራ ላይ ሙሉ ለሙሉ ባንለውም እንኳን ከህግ አንጻር መዋል አገሪቷ የምትተዳደርበት በ constitution ነው። Constitution ኑ እዛ ጋር ተቀምጦ የፖለቲካ ፓርቲዎች ናቸው እንደፈለጉ ጥያቄ ሊያቀርብ የሚችለውን ሰውዬ ከጎን፣ እኔም ትንሽ በእንትኑ ስለነበርኩኝ አንዳንድ እንትኖቹ ነበሩና ከጎን በኩል እየጎሸሙ ነው፣ ከዛሬ ጀምረህ ይሄን ብትናገር እንደዚህ ያን ነገር ይመጣባል እያሉ እያስፈራሩ ነው ፖለቲካ ፓርቲ እስከ ዛሬ ድረስ የመጣው። ለምሳሌ የኢትዮጵያ መከላከያ፣ የፌዴራል መከላከያ no፣ የመከላከያው የስራ ድርሻ፣ የፌዴራል ፖሊስ የስራ ድርሻ constitutionally ያለ ነው። አሁን በወቅታዊ ሁኔታ ላይ ደግሞ እንየው። በተለይ የመከላከያን ስናየው ይሄ የ state of emergency declare ሲሆን እዛ ቦታ ላይ ጣልቃ የመግባት፣ የአገር ህልውና ሲነካ አገርን የመጠበቅ፣ የውጭ ወራሪ ሲመጣ ወይም ደግሞ አገርን ድንበር ማስከበር፣ እነዚህ እነዚህ ነገሮች ናቸው። አሁን ግን ዛሬ እያየን ያለነው የመከላከያና የፌዴራል ፖሊስ እኩል የስራ ድርሻ እንዳላቸው ነው እያየን ያለ ነው። ይሄ ምንድን ነው? Constitution ኑ ራሱ ስራ ላይ ያልዋለ እንደሆነና ምንም አይነት ነገር ቢሆንም ነው ይሄ ነገር ትክክል አይደለም፣ እየሄዳችሁበት ያላችሁበት ነገር ህግን የተጻረረ ነው ብሎ የሚናገር አካልም የለም። አሁን እንደምናየው ምናልባት በስርዓቱ አሁን በስልጣን ላይ ያሉት ብዙዎቻቸው ልምድ ያላቸው፣ በትግል ውስጥም ብዙ ልምድ ያላቸው፣ በአስተዳደሩም ብዙ ልምድ ያላቸው፣ የጥሩ የ educational background ም ያላቸው፣ ጥሩ exposure ም ያላቸው ሰዎች ናቸው። ጥያቄው ግን አይቀርብም። በቃ ድፍን ያለ ወጣ ያለ ዜጎችን እኩል ያላደረገ ድርጊት ሲፈጸም ህዝቡ አይጠይቅም፣ ወይም ደግሞ ይሄ ይመለከተኛል የሚለው አካል አይጠይቅም። ለምንድን ነው?
የተለያዩ factor ኦችን ማንሳት ይቻላል። ህዝቡን በተመለከተ ቅድም እንዳልኩት በሚገባ ህገ መንግስቱ ለህዝቡ ያጎናጸፈውን መብት ከማስጨበጥ አንጻር ትልቅ ችግር ነው ያለው። በዛ መልኩ ሊጠቀስ ይችላል። ህገ መንግስቱን በሚገባ ተገንዝቦ በዛ መሰረት ጠያቂ የመሆንበትን ሁኔታ አልፈጠረም በ public ኩ totally።
እዚህ ላይ ግን constitution ኑ ችግር የለበትም። ግን ስራ አስፈጻሚው የመጠየቅ መብት አለው። ለመጠየቅ ደግሞ እድሉን አላገኘም።
እና እንደዚህ አይነት ነገሮች ቅድም እንዳልኩት በተለይ በ intellectual አካባቢ I don't know ምን ችግር እንዳለ። እኔ opportunist ነው የሚለው፣ opportunist ወይም በኦሮምኛ ayyaanlaallattuu እንደምንል እንደዛ አይነት ሰዎች ናቸው የበዙት ማለት ትችያለሽ። እውቀቱ ምኑም ያላቸው ያንን invoke ሁለት፣ በሌላ በኩል ደግሞ እውነት አላቸው። እውነትን አንስቶ የተናገሩ ሰዎች ችግር ሊገጥማቸውም ይችላል። ይሄ የሚታይ ነገር ነው በተጨባጭ። ሀሳብን ማስተናገድ ቅድም ያልነው በዚህ ስርዓትም ዋነኛው ቁልፍ ችግር ሆኖ የቀጠለ ነው። ህገ መንግስቱ ከመነሻዬ ሊያስወግደው የነበረው diversity ን accommodate ማድረግ፣ አመለካከቶችን accommodate ማድረግ ብዬ ያነሳሁት ነገር በዚህ እስካሁን ቀጥሎ የመጣ ነው። አመለካከትን በተለያየ መልኩ የሚሄዱ ሰዎች እና ሰዎች በዛ መልኩ ላይ እና ምክር ቤቶቹ ስልጣን ነበራቸው፣ ግን እንዳይጠይቁ በፓርቲ የተጠረነፉ ናቸው። በፓርቲ የተጠረነፉ ናቸው። አንድ ነገር ላንሳና ሰዎች እንዲያውቁት የምፈልገው ያው እንደሚታወቀው 100% የአንድ ፓርቲ አባላት ናቸው ምክር ቤት ውስጥ ያሉት። አሁን በብልጽግና አንድ ወጥ ሆነዋል። አንድ እንትን አንድ whip ነው የሚኖራቸው። Whip ማለት የ leader of house የሚባለው በመሪ ደረጃ ሰዎች ላያውቁ ይችላሉ። በ parliamentary system leader of the house prime minister ኡ ነው ራሱ leader of the house የሚባለው። ማን የፓርቲው ሊቀመንበር እሱ አይደለ? የሱ ፓርቲ ነው ያሸነፈው። እና ጠቅላይ ሚኒስትሩ እዛ ምክር ቤት እለት ተዕለት መቀመጥ ስለማይችል የመንግስት ተጠሪ የሚባል ይሰይማል እዛ ውስጥ። ያ የመንግስት ተጠሪ ምንድን ነው የሚያደርገው? እጅ የሚያወጡበትን የሚናገሩበትን ደቂቃ ሁሉ calculate አድርጎ እዛ ውስጥ ኮሚቴ አለ የተዋቀረ በፊት በነበረው ሁኔታ። እያንዳንዱ የምክር ቤት አባል የሚናገረው ሁሉ ተለክቶ ነው የሚሰጠው። በራሱ የሚያነሳው ነገር የለም። በራሱ motion ተነስተው ወይ በሱ constituency የተፈጸመን ነገር እዛ ማቅረብ አይችልም። ፓርቲ የሰጠውን ይዞ ነው የሚቀርበው። ከዛ ውጭ ወይ ዝንፍ የለም። አሁን እውነት ለመናገር በቀደም ዕለት ምክር ቤት ላይ ተከታትያለሁ። ሁለት የከሚሴ አካባቢ ተወካዮች ሲናገሩ ያን ነገር እኔ I can assure ለኢትዮጵያ ሕዝብ አብይ ወይም ደግሞ ምክር ቤት ውስጥ ያለው የፓርቲው ተወካይ ወይም አፈጉባኤው ሳያውቅ እነዛ ሰዎች ያን ጥያቄ አውቀውት ነው go ahead ብለዋቸው ነው ያስቀረቡት። እኔ እንደዛ ነው የምገነዘበው። ምክንያቱም ሰርቻለሁ የተወሰነ ወቅት ለጠቅላይ ሚኒስትር መለስ ዜናዊ በዛ መልኩ ነው የምናቀርበው በወቅቱ። ስለዚህ የምክር ቤት አባላት የተጠረነፉ ናቸው። እንዴት አድርጎ ህገ መንግስቱ ስራ ላይ ዋለ አልዋለም ብሎ መጠየቅ አይችሉም። ፓርቲ የሚፈልገውን ነገር ብቻ ነው የሚያደርጉ። ተቃውሞም ቢኖር ምንም ቢኖር ፓርቲው ያን ነገር አንሱት ብሎ እስካልፈቀደላቸው ድረስ እዛ ውስጥ አያመጡም። ያ ነው መቀየር ያለበት። Diversity አመለካከት accommodate የማያደርግ institution በተለያየ ወገን የሚነሳውን ጥያቄ ሊያነሳ አይችልም። የፌዴሬሽን ምክር ቤት በዋነኛነት የብሔር ብሔረሰቦች ተወካይ ነው የሚወከለው እዛ። በእያንዳንዱ 1 ሚሊዮን አንድ ይወከልና በተጨማሪ 1 ሚሊዮን አንድ ተጨማሪ ሰው ይወከላል። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ምክር ቤት ነው። ያ ማለት ይሄ ህገ መንግስት ምንድን ነው የሚያስቀምጠው? Sovereignty፣ የ sovereignty የሉዓላዊ ስልጣን ባለቤቶች የኢትዮጵያ ብሔሮች፣ ብሔረሰቦች እና ህዝቦች ናቸው። ይሄንንም በተወካዮቻቸው አማካይነት ይገልጻሉ ይላል። እነዛ የህዝብ ተወካዮች ናቸው ፓርላማ ውስጥ ያሉት። የህዝብ ተወካዮች in a sense ለ100,000 ሰው አንድ ሰው ወክለው ነው የመጡት። ህዝቡን ነው የወከሉት። የተለያየ ፌዴሬሽን ምክር ቤት ያሉት ግን ማንን ነው? ብሔር ብሔረሰቦችና ህዝቦችን። ትንሹ ዝቅተኛው 1 ሚሊዮን ባይኖረውም ተወካይ ይኖረዋል እዛ ውስጥ። እና እነዚህ አካላትም የሚመጡት በብሔር ብሔረሰብ ስም የፓርቲ ተወካዮች ናቸው። ጥያቄውን እዛ ጋር ያነሱ የፓርቲያቸውን interest ብቻ ነው የሚያስጠብቁት። ህገ መንግስቱ ግን ምን ብሎ ነው እዛ ያስቀመጣቸው? አንተ የኦሮሞ ብሔር ተወካይ ነህ፣ አንተ የአርጎባ ተወካይ ነህ፣ አንተ የአፋር ነህ፣ አንተ የትግሬ ነህ፣ አንተ የአማራ ነህ ብሎ ነው እዛ ያስቀመጠው። እና እነዚህ ሰዎች ግን ዞሮ ዞሮ የፓርቲ ሰዎች ናቸው፣ ከክልል ምክር ቤት ስለሚመጡ እነሱም በዛ መልኩ ነው የህገ መንግስት ጥያቄ የተለያዩ ነገሮች ሲነሱ ያንን እዚያ ያዳፍኑታል። አሁንም አንድ ምሳሌ ላንሳልሽ። ምርጫ 97 ላይ ጠቅላይ ሚኒስትር መለስ ዜናዊ ተከሰሰ። በምን ምክንያት? ህገ መንግስቱን violate አድርገው የአስቸኳይ ጊዜ አዋጅ አውጀዋል ብሎ ከምርጫ 97 ግንቦት 7 ነው። ከዛ በኋላ በእንትኑ ማግስት ያወጀውን ያ case ለህገ መንግስት አጣሪ ጉባኤ ቀረበ። ልክ እንደቀረበላቸው invisible hand ያልኩት ነገር አለ። ነገርየውን በትክክል ሳዩት ወዲያው ድፍን አደረጉት። የፌዴሬሽን ምክር ቤትም ድፍን አደረገ። ጠቅላይ ሚኒስትሩ ምንም የተላለፉት ህገ መንግስት የለም ብሎ አዳፈነው ያን ጉዳይ። Then ምን ሆነ? በዛ ቦታ የኔ አቻ የነበረው ሰው አሁን አሜሪካ ነው ያለው፣ ዋሽንግተን፣ ጠፍቷል ከሀገር በዚህ ምክንያት ማለት ነው። ችግር እንዳይደርስበት ማለት እንትኑን ጽፎ የሰጠው ማለት ነው። Memorandum ኡን ጽፎ ለአጣሪ ጉባኤው ያቀረበው ሰውዬ የጽህፈት ቤት ኃላፊ ጠፋ ከሀገር። ምክንያቱም prosecution ፈርቶ ነው በዛው። እና ወደ ፓርቲው ነው ያዳሉት ሰዎች። በዛ መልኩ ነው ሄደው እና ሰዎች ቢያነሱ ችግር ይደርስባቸዋል። ይሄ መደበቅ የሌለበት ነው። ለዚህ ነው fact ያነሳው። ጠቅላይ ሚኒስትር መለስ ዜናዊ ተከሰው ያውቃሉ በምርጫ 97። ግን በትክክል ህገ መንግስቱ ተጥሷል፣ የኢትዮጵያ ህዝብ መብት ተረግጧል ብሎ የሚናገር institution እና ዜጋ ባለመኖሩ ያ ነገር ምንም ያጠፉት ነገር የለም ተብሎ በዛ መልኩ ታለፈ። ከዛ በኋላ ስራው ላይ የተሳተፉ ሰዎች፣ initiate ያደረጉ ሰዎች ከሀገር እስከ መጥፋት ምናምን ደርሷል።
ይሄ ነው ማለት ነው ትልቁ እኛ ሀገር ውስጥ ያለው ችግር፣ ተናቦ አለ ህጉ፣ የህግ የበላይነት ስራ ላይ አለመዋል፣ ከዛም አልፎ ህጉን እንደፈለጉ የመለዋወጥ ፓርቲ፣ እንደውም ህገ መንግስቱ አስፈላጊም አይደለም። እንግዲህ እንደዚህ ከሆነ አገሩን እየመራ ያለው ፓርቲ እንደፈለገ እንደፈለገ የማድረግ ባህል ወይም ባህል ልምድ ነው ያለው። እንግዲህ አሁን ያሉት በአብዛኛዎቹ አሁን ስልጣን ላይ ያሉት በየትኛውም እርከን ያሉት ከዛ የመጡ ናቸው። አዲስ የሆነ professional የሆነ skilled የሆነ ንጹህ ideology ይዞ የመጣ አካል ብዙ የለም በእያንዳንዱ ክልል ላይ ያሉትን ሰዎች የምናይ ከሆነ። ለዚህ ነው የህዝብ ተቃውሞም እየተነሳ ያለው። ችግሩ ግን የችግሩ መጠን ይለያይ እንጂ፣ የችግሩ ዲግሪ ይለያይ እንጂ ይሄ ትላንት የነበረው ዛሬም አለ፣ ዛሬም ያለው maybe ይቀጥላል ወይ ደግሞ የሆነ ቦታ ላይ ያቆማል። ያ አይደለም ትልቁ ችግር። አሁን መንግስት መስሪያ ቤት ያለው ህዝብ እንደ ስራ ድርሻ አድርጎ ወስዶታል ማለት ነው። የትም ቦታ ቢሄድ እዛ ጋር ስለሚዘጋ እኔ ለምንድን ነው ቤቴንም ልጆቼንም በትኜ የምጠፋው የሚልን ይልና ህጉን እያወቀ ውጦት ይኖራል። ይሄ አገር ውስጥ ያለ ነው። እስቲ ደግሞ በጣም ገዝፎ የወጣ የአገርን ሉዓላዊነት ከማስከበር አኳያ የውጭ ኃይል የማስገባት፣ አሁን ይሄ ውስጥ ውስጥ የምናያቸው ጠቅላይ ሚኒስትሩን የመክሰስ ወይም ደግሞ የህዝብ የበላይነት፣ የህዝብ እኩልነት አለመከበር፣ እነዚህ ነገሮች እስቲ በዲግሪያቸው ስናይ አገር ውስጥ የሚያልቅ ነገር ነው። ግን በውጭ ጠላት ወረራ ግን አገርን የማመስ፣ ዛሬ ትግራይ ያለችበትን ደረጃ የምናውቀው ነው። ሌሎች ሀገሮችም ኦሮሚያ ላይም አሁን በከፊል እየሄደ ያለበት ሁኔታ ነው የምናየው። አይተ እንደውም በቅርብ ጊዜ እንደውም የሌላ ዜጋ መኪና ሁሉ ፊንፊኔ ውስጥ እየሄደ ያለበትና እኩል የሆነ በአብዛኛው ህዝብ እየሰፈረበት ያለበት ሁኔታ ነው የሚታየውና ግን እንደው ከህግ አንጻር አንደኛ የጠላት ኢትዮጵያ የራሷ ሰራዊት አላት። የፌዴራል ፖሊስ አለ፣ የሀገር መከላከያ አለ። በእርከን በእርከን እስከ ሚሊሻ ታች ድረስ ወርደን ስናይ እስከ ሚሊሻ ድረስ አለ። ይሄ ኃይል አልበቃ ብሎ ነው ወይ ከውጭ ያስፈለገው? ቢያስፈልግስ ጠቅላይ ሚኒስትሩ ለፌዴሬሽን ምክር ቤት ይሄን ነገር አቅርቦ ነው approve ማድረግ ያለበት ወይንስ በራሱ ይሄ veto power የሚባል አለ እዚህ ሀገር ውስጥ፣ ጠቅላይ ሚኒስትር ወይም ደግሞ መሪው የራሱን ውሳኔ የሚወስድበት የራሱን ነጥብ አለው። ያ power ነበረው ወይ ይህንን ለማድረግ? ሆነስ በኋላ ተጠያቂ ማን ነው? ለወደመው ንብረት፣ ለሞተው ህይወት፣ ለነዚህ ተጠያቂ ማን ነው? የማስገባት ስልጣን ነበረው? በግሉ ካደረገ okay፣ በግል ያስጠይቀዋል። ግን ይሄንን እንደ አጀንዳ ለፌዴሬሽን ምክር ቤት አቅርቦ ነው ወይ ህዝብ ወጥቶ የኤርትራ ወታደር ገብቶ ይሄንን ህዝብ እንዲዋጋ ያደረገው? ለምን አስፈለገ? ከአካሄድስ ምን ይመስላል? ከህግ አንጻርስ እንዴት ነው የሚታየው? እድሉን ልስጥ።
አዎ፣ እኔ እዚህ ላይ fact on the ground ወሳኝ ነው የሚሆነው አንድ የሆነ ነገር ላይ አስተያየት ለመስጠት። ግን አንድ ነገር ማለት እችላለሁ። ከዘመቻው የተሰጠው ስያሜ አንጻር ስንነሳ የ law enforcement ነው። Law enforce ማለት enforcement ከዚህ ከህገ መንግስት ጋር የሚያያዝ ነው። እያነሱ ያሉትም ያ ነው፣ ህገ መንግስቱ ተጥሷል። ከዚህ ጋር በተያያዘ ምናልባት እኔ አላየውም የፌዴሬሽን ምክር ቤት ውሳኔ አስተላልፈዋል የሚባል እንትን ዜና ሰምቻለሁ። ይዘቱን አላነበብኩም። ይዘቱ ውስጥ ምናልባት የፌዴራል መንግስቱ ጣልቃ ይግባ የሚል ትዕዛዝ ሰጥቶ ከሆነ ጠቅላይ ሚኒስትሩ በእጃቸው ያለውን ማንኛውም instrument ሊጠቀሙ ይችላሉ። ያንን ወደ ህጋዊ መንገድ ለመመለስ ማለት ነው። የተበላሸውን ሁኔታ፣ ህገ መንግስት ተጥሷል የተባለውን ወደ ህጋዊ መንገድ ለመመለስ በእጃቸው ያለውን instrument ሊጠቀሙ ይችላሉ። የደህንነት መዋቅሩን፣ የፌዴራል ፖሊስን፣ መከላከያንም።
እና ያ ነገር ደግሞ ተጠያቂነት የለበትም ማለት አይደለም። እንደዛ ፌዴሬሽን ምክር ቤት ሲያዝ ተጠያቂነት የለበትም ማለት አይደለም። እና እዛ አካባቢ አንዳንድ ነገሮችን ከሚዲያ የሰማሁት የአስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጅ ቦርድም ተሰይመዋል በህዝብ ተወካዮች ምክር ቤት። እና detail ኡን ምን ምን እንደሚከታተለው፣ ዋና የዚህ ቦርድ ስራ ምንድን ነው? እዛ ቦታ ህግ enforce ለማድረግ የሄደው አካል የተጠቀመውን ኃይል፣ በዜጎች ላይ ያደረሰውን በደል ካለ ያንን መከላከልና የደረሰን ነገር ካለ ሪፖርት ማድረግና ተጠያቂነትን ensure ማድረግ ይመስለኛል ስራው። እና እዛ አካባቢ ህጉ ላይ detail የተቀመጠ ነገር ያለ አይመስለኝም። ከህግ አንጻር አንዳንድ ጊዜ ያስቸግራል። እዛ ሀገር ውስጥ ተጠያቂነት የለም። ቅድም የህግ የበላይነት የለም። እኔ በጣም በዛኛው side ም ማለት ነው፣ በህወሓት side ም ይሄን ህገ መንግስት ይጠቅሳሉ፣ እነዚህም ይሄን ህገ መንግስት ይጠቅሳሉ። ቅድም እንዳልኩሽ supremacy of law የለም እዛ ሀገር ውስጥ። Supremacy of law በሌለበት ሁኔታ ምናልባት እኔ ይሄ ነገር ህጋዊ ነው ህገወጥ ነው ለማለትም ያስቸግራል። በእውነት just from legal point of view በትክክል define ለማድረግ ያስቸግራል። ማለት የሚቻለው ግን ዞሮ ዞሮ የፌዴሬሽን ምክር ቤት go ahead ካለው በእጁ ያለውን instrument ሁሉ ይጠቀማል። As far as የ law enforcement በተመለከተ ከዛ ጋር የተያያዘ law enforce ማድረግ ማለት ደግሞ ተጠያቂነት የለበትም ማለት አይደለም። ተጠያቂነትን ያስከትላል። ለደርስ አሁን በምንሰማው ነገር ተጠያቂነት እዛ ጋር actor ኦቹ ጠቅላላ ተጠያቂነት አለባቸው። ከታች እስከ ጦር ኃይሎች ጠቅላይ አዛዥ ድረስ ሊመጣ ይችላል። ምናልባት ተራ ወታደር አርግ ተብሎ ነው። በዋነኛነት ተጠያቂነት ደግሞ በመሩት ላይ ነው፣ mastermind ላይ። እስከዛ ድረስ የሚመጣ ተጠያቂ ነው። ከኤርትራ ሰራዊት ጋር የተያያዘው totally unacceptable ነው፣ unacceptable ነው። ይሄ የአንድን ሀገር ሉዓላዊነት፣ I don't know፣ በጣም paradox የሚሆነው በፈቃደኝነት ነው ያስደፈርነው ማለት ነው። እንደ መንግስት በፈቃደኝነት አስደፈርን ማለት ነው። ናና ግባ። ግን የኤርትራ መንግስት ራሱ ይህን ማድረግ አልነበረበትም። ከዚህ side ፈቃደኝነትም ብኖር internationally የሚያስጠይቅ ጉዳይ ነው ይሄ የአንድን sovereign ግዛት ጥሶ መግባት። ስለዚህ ይሄ ምንም ጥያቄ የለውም፣ unlawful ነው፣ unacceptable ጉዳይ ነው። ይሄ ወደ ትግራይ ዘልቆ የገባ በምንም መልኩ justify ማድረግ አትችልም። የሀገር ውስጥ ጉዳይን ችግር ለመፍታት በዚህ መልኩ ሄደናል። እዛ በሀገሪቷ ህግ ውስጥ entertain የሚደረግ ነው። ለነገሩ ተጠያቂነትን ensure ማድረግ ያልቻለ መንግስት በሁለቱም side በዛ መልኩ ህገ መንግስት ሲጠቅሱ ነበረ። ህገ መንግስቱን ቅድም እንዳልኩት ሁለቱም ስራ ላይ አላዋሉም። By the way ሁለቱም ሁለትም ናቸው። እኔ የኢህአዴግ አባል ነኝ፣ የኢህአዴግ ካድሬ ነኝ ነበርኩኝ። አሁን አይደለሁም። አሁን ምንም affiliation የለኝም ከነሱ ጋር። ግን አሁን ያለው ብልጽግናም ህወሓት minus ኢህአዴግ ነው። Nothing። አባላቶቹ ያው ናቸው፣ ሰዎቹ ያው ናቸው። እና እነዛም ህገ መንግስት እያሉ ነበረ፣ እነዚህም ህገ መንግስት እያሉ ነው። እና በፊት ያላከበሩትን ህገ መንግስት አሁን ለእንትን መጠቀሚያ ሲያነሱት ለእኔ paradox ነው።
ስለዚህ okay፣ እስቲ አሁን ኤርትራን እሷ የራሳቸው mission ስለነበረ ነው mission ኣቸውን አሁኑ እያየ ያለንበት ሁኔታ ነው ያለው። ግን ከህግ አንጻር የኢትዮጵያ መንግስት ስለከፈለለት ነው። ይሄ ለምንድን ነው የምንለው? ኤርትራ መግባቷን ብቻ እንየው። ኤርትራ በሆነ ጊዜ ከኢትዮጵያ ጋር ጥሩ ግንኙነት የነበራትና በሆነ ጊዜ ጋር ደግሞ የነበራቸው ግንኙነት በጣም የሰማይና የምድር እንዲራራቅ የተጣሉበት ሁኔታ ነው የምናየው። አሁን ግን ኢህአዴግ ኤርትራ ቂም አለባት ኢትዮጵያ ላይ፣ ለኢኮኖሚዋ ውድቀት፣ ለብዙ ነገሮች በአንጻሩ ስናነሳ ለኤርትራ መውደቅ ኢትዮጵያ ናት ትልቁን contribution ያተረፈችው። ምናልባት ቂም በቀልም ሊሆን ይችላል አሁን እያደረገ ያለው። የኢትዮጵያ መንግስት ግን ለምን ጋበዘ ነው? ለምን አስፈለገ ነው? እንደውም ምናልባት ከዚህ ጋር ላያያዤ ላንሳና በቅርብ ጊዜ የአሜሪካ መንግስት በአብይ ላይ pressure ከመፍጠራቸው የተነሳ እንደውም መድረክ ለቆ፣ ደመቀ መኮንን መድረክ ለቆ የወጣበት ሁኔታ ነው የሚሰማው። የኤርትራ ወታደር መውጣት አለበት ከትግራይ ላይ ሲባል ደመቀ መኮንን ስብሰባውን ጥሎ የወጣበት ሁኔታ ነው ያለው። እነሱ መሀልም የመናበብ ስራ አይታይም። በእነሱ መሀል transparency የለም። ለዚህም በእነሱ መሀል ላለው transparency ማጣት መሰለኝ አገሪቷ ለወራሪ እየተጋበዘች ያለችበት ሁኔታ የሚታየው። ከዛም አልፎ የሱዳንና ሶማሌም እያየን፣ የሱዳንና ግብፅንም እያየን ያለንበት ሁኔታ ነው ያለው። ዞሮ ዞሮ ግን እንደው ለማጠቃለያ ያህል በኢትዮጵያን በሚያስተዳድሩት ገዢዎች መካከል transparency ውም አይነበብም። የአንድ ሰው የበላይነት ነው የሚታየው፣ የህግ የበላይነት አይደለም። ህዝብን የማስከበር አለም የህዝቡን ደህንነት ከመጠበቅ አኳያ ከብዙ ብዙ አቅጣጫ ስናይ የአንድ ሰው ego ነው ተፈጻሚነት እያገኘ ያለው። ግን እስቲ ወደ መጨረሻ ልውሰድህና ለትግራይና ለብልጽግና ፓርቲ ትልቅ መጣላት ምክንያት የሆነው አንደኛ የዚህ የመሳሪያ ጉዳይ፣ ሁለት መጀመሪያ ግን የምርጫው ነው። በዚህ ማጠቃለያ እናደርገዋለን። ምናልባት ቅድም ላይ ማንሳት ስለነበረብኝ አሁን ሳላነሳው አላልፍም ብዬ የማነሳው ጥያቄ ነው። ይሄ የትግራይ ላይ ያደረጉት ምርጫ፣ የክልል ምርጫ ያደረጉት በህገ መንግስቱ መብት አላቸው የላቸው? እሱ ምናልባት ህዝብ የሚለው ነገር አለ። እንግዲህ በክልላቸው ምርጫው እስከተደረገ ድረስ ለፌዴሬሽን የሚቀርብ ሰው ምርጫ አይደለም እያደረገ፣ በክልላቸው ግን ምርጫ ማድረግ ይችላሉ የሚሉ አካላት አሉ። በሌላ ደግሞ constitutionally መምረጥም አይችሉም፣ ምክንያቱም ምርጫ ቦርድ አንድ ጊዜ ነው የሚዋቀረው፣ በፌዴራል ነው የሚዋቀረው የሚል ነገር አለ። እና እስቲ እሱ ላይ የምትለው ነገር ካለ የመጨረሻ እድሉ ልስጥህና ይሄንን የምትለው ነገር ካለ እድሉ ልስጥህ።
አሁን conflict ደረጃ የደረሰው ጉዳይ የምርጫ ጉዳይ ብቻ ነው ብዬ አላስብም። እዛ ኢህአዴግ ውስጥ ለረጅም ጊዜ ስበስል ስብላላ የቆየ እኛም ያለ የነበርንበት ማለት ነው። የኢህአዴግ ካድሬ ሆኜ 22 ዓመት ሰርቻለሁ የፓርቲው። እዛ ስብላላ የነበረ ቀን ስጠብቅ የነበረ ቦምብ ፈንድቶ ነው ማለት ይችላለሁ ወደ ትግራይ በዛ መልኩ። በጣም የሚያሳዝነኝ ግን በዚህ አጋጣሚ መጥቀስ የምፈልገው የተደፈሩ ሴቶች፣ የተገደሉ ህፃናት፣ አረጋውያን፣ ይሄ መሆን የሌለበት ነገር ነው። በጣም ያሳዝነኛል። ምክንያቱም በፖለቲከኞቹ መካከል በተከሰተ አለመግባባት የትግራይ ህዝብ መጎሳቆልና መሰቃየት አልነበረበትም። እኔ ምርጫው ለእኔ secondary ነው። ችግሩ በዛ በፓርቲ ውስጥ ያለ መገፋፋት ነው። Power struggle የነበረው ምንድን ነው የነበረው? ህወሓት በሞግዚት ያስተዳድር ነበረ የኔን ኦፒዲኦ ማለት ነው፣ የኔን ፓርቲ። ብአዴኖቹ እነሱ በግልጽ አምነዋል። ኦፒዲኦ እንኳን ተላላኪ ነኝ አላለ። ብአዴኖቹ ተላላኪ ነበርን ብለዋል። ግን ደግሞ አልነበሩም። እነሱ ኦፒዲኦን የሚያዙ አለቆች ነበሩ፣ ምክትል አለቆች ከህወሓት ቀጥሎ። ዛሬ ህያው ናቸው፣ እነ አባዱላ አሉ፣ መናገር ይችላሉ። ኦሮሚያ ውስጥ የሚደረገውን ልማት በእነሱ ይሁንታ ቡራኬ ነው የሚካሄደው። ጥሩ ነገር ኦሮሚያ ውስጥ ኦፒዲኦ ሰርቶ ከተገኘ ለምን ሰራችሁ ነው የሚባለው። በዋነኛነት ደግሞ የብአዴን ሰዎች ናቸው፣ ተላላኪ ነን ይላሉ። ምክትል እንትን ናቸው፣ አዛዥ ናቸው ከህወሓት ቀጥሎ። እና ይሄ ትልቅ ቁርሾ እየፈጠረ ነው የመጣው በእኛ leadership ማለት በኦፒዲዮን። ምክንያቱም በሞግዚት የተለያዩ step ኦች አሉት። በኋላ ላላ ብሎ በማይታወቅ ቅድም ባልኩት ወደ invisible hand የዞረበት ሁኔታ ነው ያለው። እስከ 1994 ድረስ ግን በቋሚነት ቁጭ ብሎ የሚያዝ ሰው ነበረ፣ የኦሮሚያን ፕሬዚዳንት ሰለሞን ተስፋዬ የሚባል፣ በተለምዶ ሰምታችሁ ከሆነ ሰለሞን ጺሞ የሚባል። መመሪያ የሚሰጠው በዛ ሰውዬ ነው ለፕሬዚዳንቱ። ምትሾሚው፣ ምትሻሪው፣ ምትገደዩ፣ ምትታሰሪው፣ ለልማት በጀት ስትመድቢ፣ ምን የምታደርጊ ሁሉ በዛ በህወሓት ነው የሚሰራው። እና ይሄ በእኛ ዘንድ በኦፒዲኦ ካድሬዎች ዘንድ ትልቅ ጥያቄ ሲያነሳ የነበረ ጉዳይ ነው። ትግልም ሲደረግበት ነበረ። ይህንንም የማይቀበሉ ሰዎች ነበሩ። መስዋዕትነት ከፍለዋል፣ ከሀገር ተሰደዋል፣ ብዙ ነገሮች ደርሰዋል በተለያዩ በኦሮሞ ተወላጆች ላይ ኦፒዲኦ ውስጥ። እና ይሄ ትልቅ ሁኔታ ነው የነበረው ህወሓት አመራር ጋር በተያያዘ። እነዚህኛዎቹ ደግሞ አዲስ ምክትል ነበሩ አልኩሽ፣ ዋና መሆን ይፈልጋሉ፣ ማዘዝ ይፈልጋሉ። ከነሱ ቀጥሎ የሚያዙት እነሱ ናቸው። እና ጊዜ ስለሌለን ነው እንጂ ሌላም ነገር ማንሳት ይችላል እነሱ ጨዋታ። እነዚህ ሰዎች በተለይ ብአዴኖች ከህወሓት ቀጥሎ የፌዴራል መንግስቱን በአንድ ብሔር ተወላጅ ጠቅጥቆ ነው የሞሉት። የአዲስ አበባ አስተዳደርን፣ የፌዴራል መንግስቱን። ኢህአዴግ ጭራሽ ህወሓት ባለውለታቸው ነው ቢያውቁ እነዚህ ሰዎች አልቀነሳቸው። ትግሬ የት ቦታ ነው በስፋት የያዘው? ኦሮሞ የት ቦታ ነው የያዘው? እነሱ ናቸው አማርኛ ቋንቋ በመናገራቸው ሰዎችን እዛ ሰብስበዋል። እና ግን መገፋፋቱ ምናምን በዛ መልኩ በህወሓት ከነሱ ጋር ነበረ። እቺን አጋጣሚ ሲያገኙ ምርጫው secondary ነው እንጂ የህገ መንግስት ጉዳይም አይደለም፣ የህግ የማስፈጸም ጉዳይም አይደለም። በፓርቲ ውስጥ ስብላላ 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 የጌታና ሎሌ ትግል በዛ መልኩ መጥቶ ምናልባትም እነዚህ ሰዎች ተጠናክሮ ገፍቶ ከመጡ ድጋሚ ጌታ እንዳይሆኑብን ማጥፋት አለብን በሚል በዛ መልኩ የተነሳ ይመስለኛል። ይሄ ግምቴ ነው እኔ የማየው፣ ምክንያቱም ከነበርኩበት አንጻር ተነስቼ ከዛ አንጻር ነው የማየው። ምርጫውን በተመለከተ ግልጽና ግልጽ ነው። አገሪቷ አንድ የምርጫ ቦርድ ነው ያላት። ያ ምርጫ ቦርድ እኔ የተወለድኩበትን የቀርሳ መጃን ቀበሌ አርሲ ነገሌ ውስጥ ያለውን ሊቀመንበር ያውቃል፣ register አድርጎ ማለት ነው፣ ፌዴራል ላይ ያለው። ይሄ ምንም የሚያወላዳ ጥያቄ ነው። አንድ የምርጫ ቦርድ ነው። By the way ምርጫ ቦርድ ማለት quasi judicial ከፊል ዳኝነት ነው የሚባለው፣ እንደ ፍርድ ቤት የሚታይ ነው፣ ነፃና ገለልተኛ የሆነ እንደዛ ነው ወይ ሌላ ጥያቄ ነው። Question mark አነሳበታለሁ እዚህ ተቋሙ ላይ። ግን በሀገሪቷ ውስጥ ነፃና ገለልተኛ ሆኖ ምርጫ እንዲያካሂድ ነው ከላይ እስከታች ድረስ። ስለዚህ የእሱን direction መከተል የግድ ነው የሚለው በዛ በኩል። እና ሌላው ግን ትግራዮች ምናልባት እኔ ያኔ miss ያደረጉት ነገር ያንን ከማድረጋቸው በፊት ጥያቄያቸውን እስከ አፈጉባኤ ነበረች የነሱ አባል የነበረች ሴት እና ጉዳያቸውን እዛ ሁሉ አቅርቦ ማስወሰን ይችሉ ነበረ። በፖለቲካ የሚያሸንፉበትን መንገድ አልመረጡም። አመራሮቹ ምናልባት በምን አለብኝነት ዛሬ ህዝቡ የደረሰበትን እናያለን። ሁለቱንም ሰዎች appreciate አላደርግም። የፓርቲውን ሰዎች ነው የምለው፣ እኔ የትግራይን ህዝብ አይደለም። በአጋጣሚ እዚህ ጋም አሁንም ሳነሳ የአማራን ህዝብ አይደለም እያልኩ ያለሁት፣ የፖለቲካ elite ኡ ኦፒዲኦ እያልኩ ያለሁት እኔ ካድሬ የነበርኩበት ከኔ ጋር የነበሩ ሰዎችና የህወሓት ሰዎች መካከል የነበረ፣ የብአዴን ሰዎች መካከል የነበረ፣ ከዛም ወደ ጦርነት develop ያደረገው እሱ ነው ብዬ ነው የማምነው። ምርጫው secondary ነው ለኔ። ሆኖም ግን ምርጫ ቦርድ ደግሞ እስከ ታችኛው ቀበሌ ድረስ ስልጣን አለው፣ በተለየ መልኩ የተቀመጠ ነገር። ምክንያቱም አንድ ነገር ማወቅ ያለብን ህግን የሚያወጣው ሰው ነው። መጽሐፍ ቅዱስ አይደለም፣ የእግዚአብሔር ቃል አይደለም። ሰው ያወጣውን ነገር በምክክር በመነጋገር ሊያስተካክለው ይችላል እና ያን ቢያደርጉ ኖሮ ምንም ለጦርነት የሚጋብዝ ምክንያት rationale አይኖርም ብዬ ነው የማስበው። እኔ ሰው ያወጣውን ሰው ማሻሻል ይችላል። ነገሮችን በዛ ማስኬድ ለምን እንዳልቻሉ አይገባኝም። ጥያቄ ነው መሆንብኝ።
አመሰግናለሁ። ግን እስቲ ወደ መጨረሻ እንሂድና ምናልባት አሁን ይቺ ሀገር እየሄደችበት ያለበት ሁኔታ አይደለም ለኢትዮጵያ ሕዝብ ለዓለምም ሕዝብ እያሰጋ ያለበት ሁኔታ ነው ያለውና በድፍረት ደግሞ እየተካሄደ ያለበትን ጉዳይ እያየን ያለው። ምናልባት ይቺ ሀገር እንግዲህ ባለፈውም ዘመን constitution ኑ ስራ ላይ እየዋለ አልነበረም። የፖለቲካ ፓርቲው ነው more empowered እያደረገ የነበረው ነው የምንለው። የብልጽግናውም የ constitution ኑ ስራ ላይ እየዋለ አይደለም። More የፖለቲካ ፓርቲውን empowered እያደረገ ያለው። ይሄ constitution ኑ እስካልተከበረ ድረስ ወይም ደግሞ amend መደረግ ካለበት amend ተደርጎ ወይ ደግሞ revise ተደርጎ ስራ ላይ የሚውልበት ነገር እስካልተፈጠረ ድረስ ይሄ የህዝብ ጥያቄ ወይም ደግሞ የህዝብ ለቅሶ፣ ይሄ ጫጫታ የሚቆም ይመስልሃል? ምንድነው እቺ ሀገር ካለ experience እቺ ሀገር ሰላማዊ በሆነ መልኩ ኢትዮጵያ የምትባለው ሀገር መቀጠልም ካለባት ወይም ደግሞ ይህ አንቀጽ 39 ስራ ላይ የሚውልበትም አጋጣሚ የሚፈጠር ከሆነ ምንድነው እቺ ሀገር ማድረግ ያለባት? የህግ የበላይነት እንዲከበር፣ ህዝቡ በራሱ ቀዬ ላይ፣ በራሱ ማንነት ላይ፣ በራሱ ቋንቋ፣ በራሱ identity ተከብሮ የሚኖርበትን ማህበረሰብ መፍጠር የሚቻለው እንዴት ነው? ምክንያት ቅድም ያነሳኸው ነገር አለ። ይሄ የውጭው ዓለም የሚኖርበትን የ structure ምን ይመስላል? ከዛም አልፎ መዓት ብሔር ብሔረሰቦች ያሉባቸው ሀገሮች እንደነ ብራዚል፣ ሌሎችን መጥቀስ ይቻላል።
በአንድ አገር ውስጥ ተከባብሮ የሚኖርበት፣ የፌዴራል system ኡ እንዳለ ተዘርግቶ እኩል በማንነቱ፣ በቋንቋ፣ በባህሉ ተከብሮ የሚኖርበት አገር መፍጠር የሚቻለው እንዴት ነው? In fact ኢትዮጵያ ብዙ ጊዜ ልምድ ከሌላ ቦታ ነው የምትወስደው። ባለፈው እንዳነሳነው ይሄ የ1987 constitution ላይ የውጭዎችም ሰዎች እጅ እንደነበር፣ ለንደን እነዚህ የተለያዩ ሀገር ሰዎች እጅ እንደነበረበት ነው የሚነገረው። አብዛኛው ልምድ የምንወስደው ከውጭ ነው። እና ከውጭ ልምድ የምንወስድ ከሆነ በብዙ በቋንቋ በባህል የማይገናኙ ሰው ያሉበት አገሮች በፌዴሬሽን እየተደራደሩ በጣም ሰላም በሆነ መልኩ ነው የመንግስት መዋቅሩ ተስተካክሎ። ለምንድን ነው ያ ኢትዮጵያ ውስጥ የማይፈጠረው? መቼስ ነው የሚፈጠረው? ይሄ ችግር እየተከባለለ አሁንም ሌላ generation ሊያዩ ነው ወይ? ምን ቢደረግ ነው ይሄ ችግር ሊቀረፍ የሚችለው? እድሉን ልስጦት የመጨረሻ።
አዎ፣ እንግዲህ አንድ እንትን አለ ማለት ታሪክ በሁለት መንገድ ከተጠቀምን አደገኛ ነው፣ narration ማለት ነው። አንዳንዱ ጥንት የነበረውን የራሱን ፍላጎት establish ለማድረግ ታሪክን ይጠቀምበታል። አንዳንዱ ቀደም ሲል የነበረውን ለማሻሻል ይጠቀምበታል። እና ታሪክ በተገቢ ቦታ ነው entertain መደረግ ያለበት። ማለት ኢትዮጵያ ውስጥ መደረግ አለበት ብዬ እኔ የማስበው፣ ምናልባት የሚሰሙኝ ምሁራን ካሉ መንግስትም ጭምር ራሱን የቻለ think tank አስቀምጦ አሁን ብዙ ጊዜ የምንጣላበትን፣ የተለያዩ አካላት የሚጣሉበትን የታሪክ narration አምጥቶ table ላይ አስቀምጦ ይሄኛው አካል ምንድን ነው የሚለው፣ ይሄኛው አካል ምንድን ነው የሚለው፣ ለዚህ empirical evidence አለ ወይ፣ evidence ኡስ ምንድን ነው? ከዛ በኋላ ያንን narration በዛ መልኩ እንደ መንግስት የማስተካከል ሂደት ይጠበቅበታል ማለት ነው። ለምሳሌ አንዱ የኔ proud ነው ብሎ የሚያነሳው ለሌላው proud አይደለም ታሪኩ። እነዚህን ነገሮች ማስታረቅ ግድ ይላል። በዛ መልኩ ያን ማስታረቅ እንደ መንግስት ትክክለኛው ይሄ ነው፣ evidence based በሆነ research የተገኘው ይሄ ነው ብሎ መስራት ተገቢ ይሆናል። ለዚህ ደግሞ የተወሰነ think tank ማደራጀት ይጠይቃል። በርካታ ሰዎች አሉ፣ ብዙ እውቀት ያላቸው፣ ከኢትዮጵያ ብሔር ብሔረሰቦች የተውጣጡ positive thinkers፣ አገሪቷን መለወጥ የሚችሉ። አገሪቷ የሰው ችግር ያለባት አይመስለኝም፣ የአሰራር የ system ችግር ካልሆነ በስተቀር። ያንን narration ታሪካችን ለምን እናውላለን የሚለውን በደንብ ማስቀመጥ ተገቢ ነው። በደንብ articulate አንድ ሁለት ሶስት ተብሎ። ሁለተኛ ከህገ መንግስት ጋር የሚነሱ ነገሮች አሉ። እነዚህንም እንደ መንግስት ራሱን የቻለ think tank በማቋቋም በደንብ ነቅሶ በማውጣት እውን የተባለው ችግር ይሄ ህገ መንግስት ነው የፈጠረው ወይስ እንዲሁ ነው ሰዎች የሚያወሩት? ያንንም በሚገባ ለህዝቡ ግልጽ በሆነ መንገድ እንዲያውቀው ማድረግ ነው። በዛ መልኩ ለይቶ ማውጣት። እስካሁን ያንን ሲሰሩ አላየውም። ያን እየሰሩ አይደለም። እንደ መንግስትም ይሄን ኃላፊነት መወጣት አለባቸው። ከዛ በተረፈ ግን በጣም የሚያሳዝነኝ ይሄ ህገ መንግስት በጣም በዓለም ላይ ካሉ ህገ መንግስታት progressive ህገ መንግስት ነው። ምንም የሚወጣ ስራ ላይ ከዋለ ኢትዮጵያን የሚለውጣት፣ እኔ እንደዛ ነው የማምነው። በጣም የሚያሳዝነው ግን ህገ መንግስቱን የማያውቁ ሰዎች ሁሉ ከህገ መንግስቱ አውድ ውጭ ሲያወሩ ይሰማል። ይሄን ነገር ሁሉ ማስተካከል ያለበት መንግስት ነው። የመንግስት አካላት ብዙ ጊዜ የሆነ ጥያቄ ሲነሳ አንዳንዶቹ ስለማያውቁትም ጭምር ነው ሲያስረዱ አይታይም። ሚዲያዎቹ አይሰሩም። አሁን ኢቲቪ፣ ዋልታ ምናምን የሚባሉ ቴሌቪዥኖች አሉ በ public ገንዘብ የሚሰሩ። እኔ እዛ እያለውም ይሄንን ነገር ለማስረጽ ስንፈልግ ገንዘብ ይጠይቁናል። የመንግስት አካላት ሆነው ገንዘብ ከፍለናቸው ነው ህገ መንግስት አስተምሩልን ብለን ምንሰጣቸው። ይሄ መሆን የለበትም። ህዝቡ እንዲያውቅ ማድረግ አለባቸው። በሌላ መንገድ እኔ ምናልባት አንዳንዶቹ corrupted የሆኑ ባለስልጣኖች እና ignorant የሆኑ ባለስልጣኖች ህዝቡ መብቱን በሚገባ ካወቀ ሌብነታቸው ለገበያ ግልጽ ሆኖ ስለሚወጣ ይሄን ነገር ላይፈልጉት ይችላሉ። እነዚህን ነገሮች እየታገሉ፣ እያስተካከሉ፣ ignorance ኡን እያሻሻሉ የሚሄዱበትን መንገድ ማስኬድ ተገቢ ይሆናል። ሌላ ብዙ ሰዎች ሁሌም የሚያነሱት ነገር አለ። አሁን አገሪቷ የገጠማት የፖለቲካ ኢኮኖሚም ጭምር ማህበራዊም ብዙ ነገሮች አሉ። ከፍተኛ ችግር ውስጥ ነው ያለችው እና አሁን ያለው ፓርቲ ብልጽግና በያዘው መዋቅር የሚሰራው ስራ እንዳለ ሆኖ ጎን ለጎን public ኡ ደግሞ የራሱን say የሚያሳይበት፣ እንዲህ እንዲሆን ይፈልጋል የሚል ምክክሮችን እያደረገ ቢሄድ ምንም ጉዳት የለው። ከዛ ውጭ ይጠቅመዋል፣ complement ያደርገዋል። እነዚህን ነገሮች መስራት አለበት። በዋነኛነት በራስሽ ላይ ተቃዋሚ እያበዛሽ ከመሄድ ይልቅ ጥሩ opportunity ተፈጥሮ ነበረ። ጠቅላይ ሚኒስትር አብይ ወደ ስልጣን ስመጣ ታይቶ በማይታወቅ መልኩ ያያችሁት ነው። ያ ትልቅ opportunity ነበረ። አሁን ተመልሰው በተለያየ መልኩ ተከፋፍለው ምን እየሆነ እንደሆነ እያየን ነው። እና እነዚህ የተለያዩ ኃይሎች ተወያይተው ትክክለኛ ነገር እየተረዱ ሊደግፉ የሚችሉበትን ሁኔታ እያስተካከሉ መሄድ አለባቸው። የሚያደርጉትን መንግስታዊ መዋቅሩ የሚሰሩት ስራ እንዳለ ሆኖ በጎን ግን ሌሎችን ማዳመጥ፣ ሌሎች የሚሉትን መስማት፣ ከሌሎች ምክር መውሰድ በዛ መልኩ። በጣም የሚገርመው ከዳያስፖራ ሰዎች ገብተዋል ይባላል በአማካሪነት። እኔ ምን እንደሚያማክሩ አላውቅም። ቅድም አንስቻለሁ። ችግር ሲከሰት፣ ብጥብጥ ሲፈጠር ነው የምናየው። ምን እንደሚመክሩ አናውቅም ብዙዎቹ። እንደዛም አይነት ችግር ካለ በዙሪያቸው ያሉትን incapable የሆኑ አማካሪዎችን አስወጥተው ትክክለኛ ኢትዮጵያውያንን በቦታው በማድረግ በአገሪቷ ከገባችበት ችግር እንድትወጣ ቢሰሩ የተሻለ ይሆናል ብዬ ነው እኔ እንደ አንድ ሰው አስተያየት መስጠት የምፈልገው።
እንግዲህ አቶ ሀብታሙ ኒኒ፣ ጥሪያችን አክብረህ ይህን መሰለ በተለይ በ constitution ጠለቅ ያለ መልእክት ስላስተላለፍክልን በጣም እናመሰግናለን። እንግዲህ በሌላ ፕሮግራምም እንደዚህ አይነት ነገር ሲኖር ሌላ ጊዜ እንግዳችን ሆነህ እንደምትመጣ ተስፋ እናደርጋለን። ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራማችንን በዚህ ላይ እናጠናቅቃለን። በሌላ ፕሮግራማችን እስከምንገናኝ በሰላም ቆዩ እያልን ለአስተያየቶቻችሁ እስካሁን ለሰጣችሁን አስተያየት እያመሰገንን ወደፊትም ለአስተያየቶቻችን መስኮታችን ክፍት እንደሆነ እየነገርን በዚሁ እንሰናበታለን። መልካም ጊዜ።